ሰላም የተወደዳችሁ የአማራ ቴሌቪዥን ቤተሰቦች፣ የባህር ዳር ከተማ አስተዳደር ከአማራ ሚዲያ ኮርፖሬሽን ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የምናደርሰውን የጣና ፈርጥ ዝግጅታችን ይዘን ቀርበናል። በዛሬው የጣና ፈርጥ ዝግጅታችን መረጃን ጨምሮ በዋናው ዝግጅታችን ደግሞ በኑሮ ውድነት ዙሪያ በባህር ዳር ከተማ አስተዳደር ከሚመለከታቸው ባለድርሻ አካላት ጋር ከንቲባው በተገኘበት ውይይት ተደርጓል። ይህን በተመለከተ ወደ እናንተ እናደርሳለን። የጥፋት ኃይል የሆነው የትህነግ ቡድን በክልላችን በርካታ አካባቢዎችን ዜጎችን ከቤት ንብረታቸው አፈናቅለዋል። በዚህም እንግዲህ የቤት ንብረታቸውን ጥለው የወጡት ዜጎች ቁጥር ብዙ ነውና ለእነዚህ ዜጎች የሀብት ማሰባሰብ ስራ ያስፈልጋል። ይህም በተመለከተ የባህር ዳር ከተማ አስተዳደር ከበጎ አድራጎት ድርጅቶች ጋር በጋራ በመሆን የሀብት ማሰባሰብ ስራን በሁሉም ክፍለ ከተሞች በማሰባሰብ ላይ ይገኛል። ይህም በተመለከተ ባልደረባችን ተርሴት አሰፋ ተከታዩን ዝግጅት ወደ እናንተ ታደርሳለች። አብራችሁን ቆዩ።
አሸባሪው የትህነግ ቡድን በአማራ ክልል ብሎም በሀገራችን ላይ እያደረሰው ያለው ኢኮኖሚያዊ ውድመት በርካታ የማህበረሰብ ክፍሎችን ከፍተኛ የሆነ የህይወት መስዋዕትነት እያስከፈለ ይገኛል። በዚህም በርካቶች ህይወታቸው አልፏል። እህቶች፣ እናቶችና ህጻናት ተደፍረዋል። ከዚህም ባሻገር ከቀያቸው ተፈናቅለውና ተሰደው ለብርድና ለረሃብ ተጋልጠዋል። ለእነዚህ ለተቸገሩ ወገኖች ለመድረስ የባህር ዳር ከተማ አስተዳደር ሀብት ለማሰባሰብ ለከተማው ማህበረሰብ ጥሪን አቅርቧል። የባህር ዳር ከተማ ህዝብና ወጣቶች ከዚህ ቀደም ለመከላከያ ሰራዊት፣ ለልዩ ኃይል፣ ለሚሊሻና ፋኖ ስንቅን ደከመኝ ሰለቸኝ ሳይሉ በገንዘብና በጉልበት አለው ሲሉ ቆይተዋል። ዛሬም ለጠየቅነው ጥያቄ አፋጣኝ ምላሽ ይሰጡናል ሲሉ የባህር ዳር ከተማ ሀብት አሰባሳቢ ኮሚቴ ገልጸውልናል።
በዚህ ወቅት የኢትዮጵያ ጠላት የሆነውና የእናት ጡት ነካሽ የሆነው የህወሓት ጁንታ ቡድን በሀገራችን ላይ እያደረሰ ያለውን ጦርነት ምክንያት በማድረግ አጠቃላይ የኢትዮጵያ ህዝቦች በክልላችንም የአማራ ህዝብ ብሎም የከተማ አስተዳደራችን አሁን እየደረሰ ያለውን ጥቃት ለመቋቋምና ጠላት ለመደምሰስ በሚደረገው ርብርብ ውስጥ በሁሉም ግንባር የተሰማራው ማህበረሰባችን የበኩሉን አስተዋጽኦ እያበረከተ ነው። በተለይም ደግሞ እዚህ የባህር ዳር ከተማ ህዝብ በርካታ ኃላፊነቶችን እየተወጣ ነው የሚገኘው። እውነት ለመናገር በዚህ ወቅት መንግስት ያው መንግስት ስለሆነ የማስተባበር ስራ ይሰራል እንጂ ህብረተሰቡ በኃላፊነት ስሜት በራሱ ነው እየተንቀሳቀሰ ያለው። ምክንያቱም አሁን በተለይ ጠላት ወሯቸው ያሉ አካባቢዎች እየተጎሳቆሉ ነው ያሉት። እዚህ ያለውን ስሜት እዚህ ፊል እያደረገው ነው ማህበረሰቡ። ስለዚህ ያለማንም ቀስቃሽነት በራሱ መልካም ፈቃደኝነት እየወጣ ነዋሪው ጥሬ ገንዘብ ያዋጣል። ይህ ብቻ አይደለም፣ ጥሬ ገንዘብ አዋጥቻለሁ ብሎ ዝም አላለም። እንደገና በአካባቢው ማህበረሰቡን እያስተባበረ የእህል የምግብ አይነቶችን ይሰበስባል እና በንቅናቄ ነው የሚወጣው። ግማሹ እንጨት ይፈልጣል፣ ግማሹ ይወቅጣል፣ ግማሹ ይቆላል። ዘመቻው በጣም የሚገርም ነው። የሚገርም ተነሳሽነት ነው ያለው። ይሄ ተጠናክሮ እንዲቀጥል እንፈልጋለን።
ይህንንም ተከትሎ ከዕለተ ሐሙስ መስከረም 6 2014 ዓ.ም ጀምሮ በባህር ዳር ከተማ በየክፍለ ከተሞቹ አመቺ በሆኑ ቦታዎች ላይ ድንኳንን በመትከል ከበጎ አድራጎትና ሲቪክ ማህበራት ጋር በመተባበር በወሎ ለተፈናቀሉ ወገኖች ሀብትን የማሰባሰብ ስራም ተጀምሯል።
ወሎ አካባቢ ያን ነገር በማሰብ ልብሶችን ሰብስበን እንግዲህ ዛሬ እዚህ center ላይ በመምጣት አስረክቤያለሁ። ሶስት ነገር ያስፈልጋሉ ለሰው ልጅ፦ መጠለያ፣ ምግብና ልብስ ያስፈልጋል። በተለይም ደግሞ የምግብ ነገር ያው ጊዜ አይሰጥም የሚባል ነገር አለና ያለንን ነገር ማካፈል ያስፈልጋል። ቁርስ እንበላለን፣ ምሳ እንበላለን፣ እራት እንበላለን። አስፈላጊ ሲሆን ደግሞ መክሰስ ጨምረን እንመገባለን። በዚህ ሰዓት ላይ ግን የሚያስፈልገው ነገር ካለን ነገር ቁርስ መቀነስ ሊያስፈልግ ይችላል። ምሳም መቀነስ ሊኖርብን ይችላል እና ይህን ነገር እያደረግን ለተጎዱ ወገኖቻችን መድረስ አለብን የሚል መልእክት ማስተላለፍ እወዳለሁ።
ያለነው መሀል ገበያ ላይ ነው። ብዙ የከተማ ክፍሎች ወደዚህ ማዕከል ላይ ይዳረሳሉ። ሁሉም አቅጣጫ የታክሲ መናኸሪያም ስለሆነ ብዙ ሰው ይመጣል ብለን እንጠብቃለን። በዚህ አጋጣሚ ዛሬ የጀመርነው almost ወደ 5 ሰዓት አካባቢ ነው። የተፈጠረው awareness ደስ ይላል።
የሰሙ ሰዎች ለቀጣይ 7 ቀናት እንደምንኖር እየገለጽንላቸው፣ ለገበያ የመጡ ሰዎች specially ለቀጣይ 7 ቀን እንደምንኖር እየነገርናቸው እንደሚመጡ እየነገሩ ነው የሄዱት። ይሄ ደግ ህዝብ ደግሞ በጠየቅነው ሁሌ እንደሚሰጠን እተማመናለሁ፣ አውቃለሁ። ከዚህ በፊትም ብዙ ስራዎች አብረን ሰርተናል። ከዚህ የተሻለ ስራ እንደምንሰራ እንጠብቃለን።
እንደሚታወቀው ሀገራችን ጦርነት ላይ ነች። ያው በገጠማ ችግር ብዙ የተፈናቀሉ ወገኖቻችን አሉ። ያው ለነሱ የሚሆን ነገር እነሱ ረሃብ ላይ ነው ያሉት፣ ተፈናቅለው ነው ያሉት፣ ከቤት ከንብረታቸው ተፈናቅለዋል እና ለነሱ የሚሆን ለዕለት ጉርስ ለሚሆን ነገር የማሰባሰብ ስራ እየሰራን ያለ ነው።
መስከረም 6 2014 ዓ.ም ነው የተጀመረው። ሲጀመር በከተማችን ውስጥ በተለያዩ ቦታዎች 21 ድንኳኖችን በመትከል የማንቃት ስራ ህብረተሰቡን እየዞርን እየቀሰቀስን ለተፈናቀሉ ወገኖቻችን አልባሳትን፣ ምግብን፣ የተለያዩ ቁሳቁሶችን እንግዲህ በጦርነት ምክንያት ከቤታቸው ተፈናቅለው ቀያቸውን ለቀው ያሉ ሰዎች ምንም ነገር በእጃቸው ላይ ይዘው ስላልተንቀሳቀሱ ለነሱ ሊጠቅም ይችላል፣ እናንተ ጋር ደግሞ ትርፍ ሆኖ የተቀመጠ ነገር ሊኖር ይችላል በሚል ህብረተሰቡን ይህንን ቅስቀሳ በማድረግ ቅስቀሳውን ሰው ሰምቶ የበጎ አድራጎቱን ማድረግ ጀምሯል። በየቀኑ የመዘገብን እዚሁ ላይ ከተረከብን በኋላ ማታ ማታ ላይ የክፍለ ከተማ አደረጃጀቶች ከቀበሌ እየመጡ እነሱን እያስረከብን እነሱ ወደ ዋና ቋት እየወሰዱት ነው የሚገኙት። ከዛ ቋት ደግሞ ከዚህ በኋላ 6 ቀን ይቆያል ማለት ነው። በአጠቃላይ የአንድ ሳምንት ንቅናቄ ነው። በሰባተኛው ቀን ከኛ የተወከሉ የማህበራችን መሪዎች አብረው ቦታው ድረስ በመድረስ የሰበሰብነው ነገር በትክክል ለህብረተሰቡ መድረሱን እስከ ማረጋገጥ የሚደረስበት ሂደት ነው ያለው።
በአብዛኛው የተፈናቀሉ ሰዎች ጫካ ውስጥ ያሉ፣ የመመገቢያ ዕቃ የሌላቸው፣ አልባሳቶቻቸው፣ የመመገቢያ እህል የሌላቸው ናቸው እና ማንኛውም ህብረተሰብ እቤቱ ያስቀመጠውን እቃም ሊሆን ይችላል፣ የመመገቢያ እቃዎችም ሊሆን ይችላል፣ ማብሰያ እቃዎች፣ አልባሳት፣ ሁሉንም ነገር ቢያመጣልን እንቀበላለን።
ገንዘብ ልስጥ የሚል ሰው ቢመጣ ምንድን ነው የምታደርጉት?
ገንዘብ ልስጥ የሚል በዚህ አጋጣሚ ዛሬም እንደጀመርን መጥተዋል። ግን ማንኛውም ገንዘብ አንቀበልም። ከተማ አስተዳደሩ ወይ ሲቪክ ማህበራት የከፈቱት የአካውንት ሂሳብ አለ፣ በዛ እንዲያስገቡ እንመክራለን። ከዛ ውጭ ግን በአካል ሰጥተው ለሚሄዱ ሱቅ በአቅራቢያ በሚገኝ ሱቅ ማቴሪያልን ገዝተው እያስረከቡን ይገኛሉ። በአይነት ለምሳሌ በአይነት ፓስታ፣ መኮረኒ፣ ሩዝ፣ ፉርኖ ዱቄቶች፣ የተለያዩ አልሚ ምግቦች፣ ዘይት እና ብስኩቶችን እያመጡልን ነው።
ይህ የሀብት ማሰባሰብ ሂደት ለተከታታይ 7 ቀናት እንደሚቆይና ማንኛውም የባህር ዳር ከተማ ማህበረሰብ አለኝ የሚለውን አልባሳት፣ የምግብ ማብሰያ ቁሳቁሶች እንዲሁም ምግቦችን በማምጣት ድጋፍ ለሚሹ ወገኖች እንዲደርስ የአፋጣኝ መልእክቱን የከተማ አስተዳደሩና የበጎ አድራጎት እንዲሁም ሲቪክ ማህበራት ጥሪያቸውን አስተላልፈዋል።
ምንቆየው ለ7 ቀን ነው። አሁን ለጊዜው ዛሬ ከጠዋት ጀምሮ ሰው ጥሩ ተነሳሽነትና ጥሩ እንትን ያለው ያገኘ ነው። እንደምታዩት ነው ያለው ነገር። ሰው የምግብም የአልባሳትም የምግብ ቁሳቁሶች መስሪያም ከልብስ ጀምሮ ሁሉን ነገር እያመጣልን ያለው እናመሰግናለን። እስካሁን ላመጣም ሌሎቻችሁም ከዚህ በኋላ ከጎናችን እንደምትሆኑ በበጎ ፈቃደኞች ማህበር ስም
የጥሬ ብር የሚሰበሰበው ክልሉ በከፈተው አካውንት ነው። እኛ ገንዘብ አንሰበስብም። አሁን በየክፍለ ከተማው የተደራጀው የሀብት አሰባሳቢ ኮሚቴም ጥሬ ገንዘብ አይቀበልም። ግን ምንድነው እዛ ለተፈናቀሉ ሰዎች መድረስ ፈልጋለሁ የሚል ኃይል እና ገንዘብ ለዚህ ዓላማ መስጠት ፈልጋለሁ የሚል አካል በእህል ቀይሮ መስጠት ይችላል። ለምሳሌ የተለያዩ ዱቄት ፋብሪካዎች አሉ ከተማችን ውስጥ። ከነዚያ የዱቄት ፋብሪካዎች በቀጥታ ገዝቶ ቢሰጠን እኛ መሰብሰብ እንችላለን።
ሁሉም ሰው ቤት ውስጥ ያለው ማንኛውም የማይጠቀምበትን እቃ ቢያመጣልን ለወገን ደራሽነቱ የሚያሳይበት ነው። በዚህ አጋጣሚ መልእክቴን ማስተላለፍ ፈልገው ሁሌም እንደተለመደው የዚህ ከተማ ሕዝብ አሳፍሮን አያውቅም። የባህር ዳር ሰው ማንም ሰው አሳፍሮን አያውቅም። እቤቱ ያለው ማንኛውም ቁሳቁስ ይዛችሁልን ብትመጡ እኛ ተገቢ ቦታ ላይ እናደርሳለን።
ህብረተሰቡ በዚህ በሀብት ማሰባሰብ ሂደቱ ላይ እያደረገ ያለው ንቁ ተሳትፎ በጣም የሚበረታታ ነው። በርቱ፣ ቀጥሉ ነው የምንለው። የተቀዳደዱ ልብሶችን በማጠብ በማሰፋት ንጽህናቸውን ጠብቆ በማምጣት ደግሞ የተሻለ ውጤት እንዲኖረው እንድትተጉ በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ማንለብሳቸውን ልብሶች ልናመጣ እንችላለን፣ ግን ብዙ ጊዜ ያው ቤት ላይ የተቀመጡት ልብሶች ላይታጠቡ ይችላሉ። ረዥም ጊዜ ተቀምጠው ሊሆን ይችላል፣ የተቀደዱም ሊሆን ይችላሉ። ስለዚህ ልብሶችን ማጠብ፣ ምክንያቱም ዛሬ እኔ እዚህ ቆሜ ስናገር ነገ መሆኑን አላውቀውም። ያ ልብስ ነገ ተመልሶ እኔ ጋር ሊመጣ ይችላልና በስነ ስርዓት አጥበን ቢቻል ተኩሰን ለሚያስፈልጋቸው ሰዎች ማድረስ አለብን ማለት እወዳለሁ።
በከተማ አስተዳደራችን በተለያዩ የበጎ አድራጎት ማህበራት የተደራጁ ወጣቶች አሉ። እነዚህ ወጣቶች በራሳቸው ተነሳሽነት ሀብት ሰብስበን ለወገን እንድረስ የሚል የራሳቸውን ግፊት ነበር መጀመሪያ እና ጥሪ ስናቀርብላቸው በሙሉ መልካም ፈቃደኝነት መጥተው ሀብት እየሰበሰቡ ነው ያሉትና በጣም ትልቅ ምስጋና ይገባቸዋል። ከዚህ በተጨማሪ በከተማ አስተዳደራችን የሚገኙ በርካታ ማህበራዊ አንቂዎች አሉ። እነሱም ምስጋና ይገባቸዋል። ሀብት እንዲሰበሰብ በተለያየ መንገድ ስለሆነ ቅስቀሳ እየተካሄደ ያለው እነሱም በጣም ልናመሰግናቸው እንፈልጋለን። ይሄ አንድነታችን ለበጎ መነሳሳታችን ተጠናክሮ እንዲቀጥል ጥሪ ማስተላለፍ እፈልጋለሁ።
ከመረጃችን ተመልሰናል። የተወደዳችሁ ተመልካቾቻችን እያያችሁት ያለው የጣና ፈርጥ ዝግጅታችንን ነው። አብራችሁን ስላላችሁ ከልብ እናመሰግናለን። በተከታይነት ወደ እናንተ የምናደርሰው የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት እንግዲህ ከንግድ ማህበረሰቡ ጋር በጋራ በመሆን በተለይ አሁን ላይ ያለንበትን ወቅታዊ ሁኔታ ምክንያት በማድረግ ምርት ላይ ያላግባብ ዋጋ የሚጨምሩ ነጋዴዎች ቁጥር በርከት እያለ መጥቷል። ከዚህ ጋር ተያይዞ የኑሮ ውድነቱ ላይ ባለድርሻ አካላት ከማን ምን ይጠበቃል፣ ያለንበትን የህልውና ዘመቻ እንግዲህ የኑሮ ውድነቱ ደግሞ በሌላኛው ፈተናችን ሆኗልና ማህበረሰቡ በልቶ ማደር የሚቸግርበት ወቅት ላይ የተገኘ ነውና ይህን በተመለከተ ከማን ምን ይጠበቃል፣ በቀጣይ ይህን የኑሮ ውድነት ለማረጋጋት እንዴት ሊሰራ ይገባል በሚል ምክክር አድርጓል። ይህን በተመለከተ ወደ እናንተ እናደርሳለን። አብራችሁን ቆዩ።
የሸማቾች ህብረት ስራ ማህበር ዩኒየን ምናምን የተፈለገለትን ዓላማ እየመታ አይደለም። እዚህ ከተማ ውስጥ የተጠበቀ የሚፈለግበትን እንደዚህ አይነት ኑሮ ሲወደድ እንደዚህ አይነት ችግር ሲፈጠር ከሸማቾች አውጥቶ ለማህበረሰቡ እየሰጠ ኑሮን ያቃልላል ብሎ ነው መንግስት ያቋቋመው። እያንዳንዱ ሰው በደንብ ማሰብ ይጠበቅበታል። ከተማችን እኮ አሁን ተረጋግታ እንደዚህ አሁን የሚያስፈጨው ሰው ምን ሊበላ ነው? አሁን 2-3 ኩንታል ቢያስቀምጥ ነገ እኮ የምበላው ካጣው ከፍቼ ነው ማወጣ። ከዛ እሱ ብቻውን ሊበላው ነው ያንን። ይህንን ሁሉ ማሰብ የሚችል አይምሮ ያለው ሰው የለም፣ እውነት ለመናገር ማለት ነው። ህዝብ ሲቸገር ህዝብ እንትን ሲል መደገፍ የተለያየ ነገር ማድረግ ሲገባ በጣም እኔ በእውነት ከአይምሮ ይቅርታ፣ አሁን ትንሽ ነርቨስ ሆኜ ነው የምናገር። ለምን ያለውን ተጨባጭ ሁኔታ መሬት ላይ ያለውን እያየን ነው፣ እውነት ለመናገር ማለት ነው። ዳቦ 1 ብር ከስሙኒ እስከ 2 ብር የሚሸጥ ዳቦ ዛሬ 3 ብር ከ50 የት በየሰፈራችን የት ያውም አንድ ትንሽ ህፃን ልጅ ልትበላት የማትችላት ዳቦ ናት እየተሸጠች ያለችው። ቁጥጥር የሚባልም የለም። አሁን ዳቦ በምን ያህል ደረጃ በመሰረቱ አንድ ዳቦ 120 ግራም በታች ማነስ የለበትም። የመጨረሻው 80 ግራም ነው። ግን አሁን እቺ የምትሸጠው እርግጠኛ ነኝ ከ20 እና ከ30 ግራም አትበልጥም። ያው በእንትን እየተነፋች ስለምትወጣ ነው። እና አሁንም ቢሆን እኔ በእውነት ተባብሮ አሁን እነዚህ የሚከዝኑ ሰዎች በእውነት አሁን ማንም ሰው ያውቃል እኮ ግን ምን አገባኝ እኔ ከበላው ምን ችግር አለ እያለ ነው እንጂ አሁን ማን እንደሚከዝን አሁን ሰሞኑን የሸማቾች ህብረት ስራ ማህበር በቅርቡ የሆነ ውይይት ከተደረገ በኋላ እኛም ሰፈር አሁን 4200 ብር ጤፍ መሸጥ ጀምረው ነበር። ጥሩ ነው። እኔ አሁን እንደ መጥፎ አላየውም። ይሄ ውይይት ከተደረገ በኋላ ትንሽ መሻሻል ታይቷል። ግን የለም አሁንም ገና የለም። አሁን እንትኑ መካዝኑ ምናምንም ባዶ ነው እና በደንብ ተረባርበን አሁን ያለውን ሁኔታ መቀነስ ይገባል።
ድምጽ በሌለው መሳሪያ እየተገደልን መሆናችን ደግሞ በጣም ከሁሉ የከፋው ነው። ከጤፍ ጋራ ባዕድ የሆነ ነገር ከቅቤ ጋራ ከማር ጋር እየተቀላቀለ በሚሸጥበት አስከፊ ዘመን ላይ ነው ያለነው። ቅድምም 70 የሚሆኑ ነጋዴዎች ከቅቤ ጋር ባዕድ ነገር ቀላቅለው ተደርሶባቸዋል የሚል ሰምቻለሁ። እና ጥያቄ ምን እርምጃ ተወሰደ ነው?
ተደረሰባቸው? ሌላ 7 ጊዜ 70 ሊኖሩም ይችላሉ። እነዚህ 70ዎቹ ምን ተወሰደባቸው፣ ምን እርምጃ ተወሰደባቸው የሚለው መልስ ቢሰጥበት ደስ ይለኛል። ሌላው እኔ በእውነት አንዳንድ ቃላት ስትሰሟቸው ሕሊናችሁን የሚያስደነግጡ ቃላት አሉ፣ የሚሻክሩ ደስ የማይሉ። ነጋዴ ባልሆንም ስግብግብ ነጋዴ የሚለው ቃል ሲነገር ውስጤ ይደነግጣል። ምክንያቱም በጣም በንጹህ በመልካም ስራ አርቆ በማሰብ ራዕይ ይዞ በመስራት ይህችን ሀገር የሚያበለጽጉ ወገኖቻችን ሁሉ በዚህ ስም ይካተቱበታል። ሌቦቹ የተወሰኑ ሆነው ማለት ነው። እና እኔ እንደ አስተያየት የምሰጠው እባካችሁ ዛሬም እዚህ ያላችሁት ሆነ በከተማችንም በክልላችንም ያላችሁ ንጹሐን ነጋዴዎች የእናንተ ስም ጭምር ስለሆነ የሚጠፋ የኢትዮጵያ ሕዝብ 99% አማኝ ነው ነው የሚባል፣ 95ም ይሁን። እዚህ ከተማችን ውስጥ አሁን 7 የእምነት ተቋማት አሉ ሲጠቃለሉ በእስልምናና በክርስትና። ይሄ ሁሉ የሚሰራ እንዴት ነው? ሰው ይሄን እየሰራ መስጊድ እኮ ለሶላት የሚሄድ አለ አይደለም፣ ለዱዓ የሚሄድ አለ እኮ። ከኢማሙ ከዑለማው ስር ሄዶ የሚንበረከክ አለ። ይሄን እየሰራ ቤተ ክርስቲያን ሂዶ የቄሱን የጳጳሱን መስቀል የሚሳለም አለ። እንዴት ነው እንዲህ የተሸወድነ? እንደው 90% አማኝ ያለበት በሚባል ሀገር በሚባል ክልልና ከተማ እንዲህ አይነት የከፋ ወንጀል የሚፈጸም እንዴት ነው? አመራሩ ቅድም እንደተባለው የሚታይበትን ለዘብተኛነት፣ ግዴለሽነት፣ እንደገና አንዳንድ ባለሙያ ደግሞ የሚሰራው ሴራና ተንኮል በጣም ጠርቶ ሊከድበት ይገባል። እንደ ህዝብ ደግሞ እኔ የምለው አሁን እኛ የሽምግልና ማህበር አለን። ብዙ የሲቪክ ማህበራት አሉ፣ የወጣት ማህበራት አሉ፣ እድሮች አሉ። ይሄ የዛሬው መድረክ አንድ የሆነ ማህበረሰባዊ ተቋም ፈጥሮ እኮ መነሳት ይቻላል እኮ። እና በየዘርፉ ያሉ ሰዎችን አዋቅሮ ማህበረሰቡ የራሱ የሆኑ አስገዳጅ ህጎች አሉት። እኔ ባደግኩበት ሁላችንም ባደግንበት እናውቀዋለን። ከማህበረሰቡ ያፈነገጠና ማህበረሰቡን የሚጎዳ አንድ ግለሰብ ዜጋ ሲፈጠር እርምጃ ይወሰድበታል። እሳት ያጨጫርኸው፣ ውሃ ያስቀዳኸው፣ ሲታመም የጠየቅኸው፣ ሲሞት የቀበርኸው ተብሎ ከማህበረሰብ ይገለላል። ወይ ሀገር ጥሎ ይጠፋል፣ ወይ ህዝብን ይቅርታ ብሎ ጠይቆ እንደ ማህበረሰቡ ስርዓት በይሉንታ ሆኖ ይኖራል። እነዚህ ሌቦች መዋቅሩ፣ አስተዳደሩ፣ አመራሩ ብቻ ሊደርስባቸው አይችልም። እንደ ህዝብ አንድ አቅም እንፍጠር። ከሚመለከተው አካል ሁሉ አንድ አቅም ፈጥረን ማህበረሰባዊ ተቋም ፈጥረን ሌቦችን እንድረስባቸው። አመራሩም ሞራላቸውን ማንነታቸውን በሚነካ መልኩ እንዲሁ ዝም ብሎ ለፍርድ ቤት በማቅረብ፣ ለፖሊስ በማቅረብ፣ ለአቃቢ ሕግ ክስ በማቅረብ ሳይሆን ማህበረሰባዊ ዳኝነት እንዲወሰድባቸው ስማቸውን ለማህበረሰቡ ማስተዋወቅ፣ ማህበረሰቡ እርምጃ ይወስዳል፣ ያገላል። በእምነት ተቋማት እንዲገለሉ ማድረግ ይቻላል።
በክልሉ የግዢ ኢንተርፕራይዝ የሚባል ተቋቁሟል። አሁን በተለይ የስንዴን ዋጋ የዳቦን ዋጋ ማውረድ ከውጭ ኢንተርፕራይዙ importer ኦችን በመሰብሰብ ከውጭ ስንዴ ለማስገባት ክልሉ ስራ እየሰራ ነው። በተለይ ትላልቅ ባለሀብቶችን ከውጭ ዶላር ያላቸውን በማምጣት ከፋብሪካዎች ጋር የፋብሪካዎች demand የስንዴ ፍላጎት በመሰብሰብ አሁን እንቅስቃሴ ላይ ነው ያለውና በቀጣይ የስንዴ ዋጋ ይቀንሳል የሚለው ነገር ይታይ፣ የዳቦ ዋጋም በዚያ ልክ ይወርዳል። ይሄን ካልኩኝ በተለይ ባህር ዳር ላይ 31 ፋብሪካዎች አሉ active የሆኑ። የ system ችግር አለ የሚለው እንዳል ይወሰድ። በተለይ የማህበራት system ኡ ከነዚህ ፋብሪካዎች እኛ እንደኛ ማህበር ከእኛ ዱቄት ወስደው 5,000 ብር የሚሸጠው ገበያ ላይ የ900 ብር ልዩነት ማለት ነው። እኔ ይህንን የዳቦ ዋጋ ሌላም ጦርነት ሲሆን ተረባርበን system እያልን ያዘው ነው። ለምንድን ነው በሚቀንሰው? ለህዝብ ሲባል በቃ ይሄ የንግድ system አይቀየረው።
በነገራችን ላይ ጦርነት ላይ ነው ያለን። ኢኮኖሚያችንም የጦርነት ኢኮኖሚ ነው።
የጦርነት ኢኮኖሚ ደግሞ በደንብ በአግባቡ ካልተያዘ በስተቀር በአጭር ጊዜ ምጥልቅ ብሎ የሚጠፋና በጦርነቱ ውስጥ የእኛን አሸናፊነት ወደ ተሸናፊነት ሊቀይር የሚችል ነው የሚሆነው። አሁን የምናያቸው በከተማችን በጠቅላላ በሀገራችን ያሉ በየቦታው ጩኸቶች እናያለን፣ እያየን ነው። እኔ ሰሞኑን እንዲያውም በጣም ልቤን የነካው ነገር ምንድን ነው? በዚሁ በአማራ ቴሌቪዥን ላይ ሲተላለፉ የነበሩ ሰዎች፣ ተገልጋዮች፣ ገዢዎቹ ሲሏቸው የነበሯቸው ነገሮች እጅግ በጣም እንትን ነበሩ። እነዚህ ረሃብን ብቻ አይደለም እንትን የሚያመለክቱን ያሉት፣ በጦርነቱም ቢሆን አሸናፊ እንዳንሆን የሚያደርጉን መሆናቸውን በደንብ አድርጎ ማስተዋል አስፈላጊ ነው። እነዚህ ደግሞ መሰረታቸው ሲመረመር የተለያዩ ጉዳዮች ከኋላው ያሉ ቢሆኑም በትልቁ ከዚህ ከጦርነት ኢኮኖሚ ጋር አብረው በጣም የሚሄዱ ናቸው።
ይህንን ጊዜ የምናሻግር የክፍለ ዘመኑ ነጋዴዎች እንሁን። የሚገርማችሁ 137,034 ነጋዴ ላይ እርምጃ ተወስዷል። ቢሮው ዝም ብሎ የሚቀመጥ እንዳይመስላችሁ። 137,034 ነጋዴ ላይ በ2013 በጀት ዓመት የተወሰደው እርምጃ 70 ነጋዴዎች ቀላቅለው የተገኙ፣ ከንግድ ፈቃድ ውጭ የሰሩ፣ ያለ ንግድ ፈቃድ ሲሰሩ የተገኙ ያልናችሁ ለንግግር አይደለም፣ ለዚህ መድረክ ግብዓትም አይደለም። እመኑኝ፣ የንግድ ስርዓቱ ማስተካከልን የሚጠይቁ ነገሮች መኖራቸው ባይካድም ያለ ማህበሩ ተሳትፎ ግን ግቡን ሊመታ አይችልም። የወንጀል መከላከል ስራ በህብረተሰብ ተሳትፎ ነው መልስ የሚያገኘው። የግብርና ስራ በህብረተሰብ ተሳትፎ ነው መልስ የሚያገኘው። የንግድ ስራ ግን እስካሁን ድረስ የህብረተሰብ ተሳትፎ ያልታከለበት ነው ብል ማጋነን አይሆንብኝም። እርግጥ ነው በስልክ መስመር መረጃ የምትሰጡ የህብረተሰብ ክፍሎች አላችሁ። በየቀያችሁ ለሚጎዱ ሰዎች የምታዝኑ አላችሁ። ነገር ግን የህዝብ ንቅናቄ ያልተፈጠረበትም ንግዱ ላይ። ስለዚህ የአሁኑን ችግር reverse ለማድረግ የዚህ ጊዜ ታሪክ ባለቤቶች ነን። ታሪክ ሲያልፍ አንድም ያወድሰናል፣ አንድም ይነቅፈናል። በሰራነው መልካም ነገር እንወደሳለን። ስለዚህ የመጀመሪያው መልእክቴ ይህንን ጊዜ የምናሻግር የክፍለ ዘመኑ ነጋዴዎች እንሁን። በእርግጥ እዚህ ቤት ያላችሁ ብዙዎች እርዳታ ስትጠየቁ አይተናል፣ መረጃውንም አይተናል። እርዳታ የሚሳሳ ነጋዴ የለንም። እውነቱን ለመናገር ሰፈራችን ላይ የተጎሳቆሉ ሰዎችን ለይቶ የመርዳት ባህላዊ እሴታችን ግን ወርዷል። ወንድሞች፣ አባቶች፣ እህቶች። ስለዚህ ፈጣሪ ደግሞ የሚለው እየታየህ ደግፍ፣ እየታየህ ስጥ አይደለም። የቀኝ እጅ የሚሰጠውን የግራ እጅ አየው። በዚህ መልኩ እንረዳዳ። በገበያ ውስጥ እንዲዋኙ የተፈቀደላቸው ዋና የሚችሉና ፈቃድ ያላቸው ሰዎች ናቸው። ከዚህ ካልጸዳን እንዴት ሆነን አሁናዊ ችግሩንስ ልንሻገር እንችላለን? አራተኛ፣ ኢኮኖሚያዊ ምክንያት የሌለውን ዋጋ የሚጨምሩ ሰዎች ላይ ረፉ በሏቸው። ልክ ነው። ሚያዝያ ላይ፣ ግንቦት ላይ፣ መጋቢት ላይ የተገዙ ምርቶች ዋጋቸው የጨመረ ሊሆን ይችላል። በርበሬን ብቻ ግን እናንሳ። የበርበሬ የመኸር ወይም የመጨረሻ የምርት ጊዜ ታህሳስ መጨረሻ ነው። አርሶ አደሩ ይዞ ቆይቶ ክረምት ላይ ሊሸጥ ይችላል፣ አይካድም። ታህሳስ ላይ እና ህዳር ላይ ግን 130፣ 140፣ 150 የነበረ በርበሬ ዛሬ 400 ብር መሸጥ ነበረበት። አሁን ይሄ ምን ኢኮኖሚያዊ ምክንያት አለው? የአንድ community ማህበረሰብ ተኮር የሆነ አካል እናቋቁምና ይሄን ጊዜ እንሻገር ያሉት modality ተገቢ modality ነው። በእድሮች እንወያይ፣ በሰፈር እንወያይ፣ በአካባቢያችን እንነጋገር። ያለው ለሌለው ይስጥ። እባካችሁ እባካችሁ፣ ይሄ ጊዜ ያልፋል። የማይታለፍ ጊዜ የማንሻገረው ችግር ደግሞ የለም። ሩቅ ሳንሄድ ለዚህ ምሳሌዋ ኢትዮጵያ ናት። ሩቅ ሳንሄድ። ስለዚህ በዚህ ደረጃ ትልቅ ርብርብ አድርገን አሁናዊ ሁኔታውን መመለስ የሚጠበቅብን እንደሆነ ይሰማኛል። እንደኛ ቢሮ ከንቲባ ጽሕፈት ቤቱ አንድ ትልቅ ኮሚቴ የሚያቋቁም ሆኖ ከተገኘ በቢሮ ደረጃም በመምሪያ ደረጃ የምንነጋገርና የባለሙያዎች ድጋፍ እናደርጋለን። በባለሙያዎች ድጋፍ አማካኝነት የባህር ዳርን ከተማ ከችግር ለማውጣት ጥረት ይደረጋል ማለት ነው።
ከዚህ በኋላ በምንም ታምር ማንም ይከፋዋል ብለን አናሽሞነሙንም። ምን ኃይል መጠቀምና አትሰሩ ማለችሁ ቀላል እኮ ነው። አመለካከት መቀየር፣ በመነጋገር እንደ ሰለጠነ ሰው አስበን ለምንድን ነው የሚቀጣ ነጋዴው? ለምንድን ነው የሚንገላታ? ለምን ነው የሚታሰር? ለምን ይታሸግበታል የንግድ ድርጅቱ? እዛ ለምን መድረስ ያስፈልጋል? ተነጋግሮ መተው እየተቻለ አነሳችሁ ብዙ የመንግስት ችግር ብላችሁ የቦታ የምናምን የምናምን፣ በፍጹም የአሁኑን የገበያ ዋጋ ንረት ይሄ ለድስኩር ካልሆነ በቀር ለዚህ ገበያ ዋጋ contribution የለውም። አራት ነጥብ ነው የምናገር። ለምሳሌ ሸማቾች ማህበራት መደፋፈርና መነጋገር ስላለብን እኛ እኮ በጀት ቀንሰን መንገድ ኮብልስቶን ትተን 3 ሚሊዮን ብር ድጎማ ሸምቱ ብለን ሰጠናችሁ። ለባለ ሀብት ነው ነጭ ጤፍ የገዛችሁ፣ ለድሃው ቀይ ጤፍ ግዙና በርካሽ አከፋፍሉ ስንላችሁ ብር ሰጠን። ነጭ ጤፍ ከነማይ ገዝታችሁ አምጣችሁ ነው ልታተርፉ ስትሉ የያዝናችሁ። ሆን ብለን ነው እንድትከስሩ የወሰንኛ deliberately ስለተናደድን በራሳችን ብር እና ልክ እንደማናውቅ አድርጋችሁ ይህን ስታነሱ እኔ አእምሮዬን ስለነካኝ ነው። ይህን አድርገናል እኮ ከክልል ንግድ ቢሮ ባለሙያዎች ባሉበት እነተዋቸው ኃላፊዎች ኮሚቴ አዋቅረን ጥናት ስናጠና ከነጋዴ የሚገዛ ሸማች ማህበር አለ። ጎበዝ፣ መጀመሪያ እናንተ ህዝባዊ ሁኑ። ለተቋቋማችሁበት ዓላማ አስቡና ሆናችሁ ተገኙ። እኛ ስር የምንመራው ባለሙያ እናንተ የምትሉት ባህሪ ያለበት አለ። ቅድም ስትማረሩበት የነበረ ከአመራሩ ጀምሮ በህዝብ ያቋቋምነው የሸማቾች ማህበር ከፖለቲካ ከመንግስት ነጻ ብለን ያየ ነው ህዝባዊ አይሆን እሱም ሲልከሰከስ ይገኛል። አትርፎ መነታትፎ ለመሄድ ይሄ ነው። ህዝቡን የኛ ስንታገል እዳ ውስጥ ከተት ነው ህብረተሰቡ። ስለዚህ ድርሻችን ውሰድ፣ እናንተም ጽዱ፣ የእኛን ቆሻሻ ራሳችን እናጸዳለን። ግን ስናጸዳ አንችልም። ማስረጃና መረጃ ደግሞ ይመጣል። ለምሳሌ በሙስና ተጠረጠረ ተባለ፣ 67 ሰው ታሰረ ከኛ በመሬት። አሁን የቀራለ እንዴ ጣቢያ ሁሉም ተፈቷል። ሁሉም ተፈታ። Because ማስረጃና መረጃ መሆን የለም። ሰው ያማል እንጂ ወይ ምስክር አይሆንም ወይ ማስረጃ አይሰጥም። ተይዞ ዝም ብሎ መትመክመክ ነው እና ለውጥ እንዳገር ከሆነ የዚህ የገሌ አመራር፣ የፖለቲከኛ፣ የነጋዴ የምናምን የሚባል ስራ የለም። ተያይዘን የመጣብንን ችግር እንውጣ ከሆነ እኛ መውሰድ የሚገባንን በየግላችን ከወሰድን መዳን የምንችል ሰዎች ህሊና ያለን መዳን የምንችል ህሊና ያለን ሰዎች ካለን የህዝብ ችግር ካንገበገበን I'm sure ህብረተሰቡ እናሻግረዋለን። አመራሩ ማስመሳይ ከሆነ የጊዜ ጉዳይ ነው። ሁሌ ወንበር ላይ ተቀምጦ መኖር የለም። ክብረ ቢሱ ነው ይወርዳል። ተግባሩ ነገ ያጋልጠዋል። ነጋዴውን በተመሳሳይ መንገድ ከህዝብ ይነጠላል። መስሎን ነው እንጂ ሰው ቀልቡን ሲሰበስብ ማናችንንም ጠንቅቆ ያውቀናል፣ ማን ምን እንደምንሰራ። ነገ አደባባይ በሰው ፊት መጓዝ የማንችል ሰዎች ልንኖር እንችላለን። እና ጊዜው መጥፎ ስለሆነ እንመካከር ነው እንጂ ጠፍቶን እኮ አይደለም። ምን it's very simple። አሁን ለምሳሌ የቤት ኪራይ ዶላር ስለጨመረ ነው የቤት ኪራይ ሰውን የሚሰቃየው ምን ማለት ነው? ጥቆማ እየሰጣችሁ እየተሸማሸመ እዛው ችግር የሚፈጥር የንግድ ሙያተኛና አመራር ካለ ለከንቲባው የአስተያየት መስጫ ሳጥን ሞልቷል። ጥቆማ ስጡ፣ ማቅረብ ይቻላል አስተዳደር ላይ። እኔ ደግሞ እየተደራደርኩኝ ሳሙለጨልጭ ከተገኘው ላገኘው ልብዬ ደረጃችን ሞልቷል። አገኘው ሲያስቸግር ወደ አብይ መሄድ ይቻላል። ምን ችግር አለ? ስርዓት አለ። በዚህ መንገድ genuinely ግን ይሄ በተጨባጭ መረጃ ይሁን። አሁን አንዳንዱ ህግን ለማስከበርም ቆረጥ ብለው ሲሄዱ ደግሞ የሚያማል ለምን ተነካው በሚል ይሄን ራስን መታገል ነው፣ ራስን ማጽዳት። ከዚያ ውጭ ግን በህብረተሰብ ጥቅም ላይ የሚደራደር አመራር ካለ ያለ ምህረት መታገል ያስፈልጋል። አየለ ከበደ ብሎ ጥቆማ ስጡን፣ እርምጃ እንወስዳለን። Assignment ኡንም ወስደን እንገመግማለን። Closely ያልመራችሁትም አልመራነውም፣ ልክ ነው እንዴ ብንመራው ይሄ ሁሉ ችግር ይመጣል አልነበርንም። እውነቱን ለመናገር እኛ የንግድ ቁጥጥሩን ዙረን አላየነው። አሁን ነው ቀልባችንን መመለስ ስንጀምር attention ኣችን ግማሹን ልማት እናርገው ደግሞ ሁሌ ጦርነት ብቻ አይደለም ብለን ስናይ ህብረተሰቡ እየተጨነቀ በልቶ ማደር እየተቸገረ ያለ ህዝብ እንዳለ sense ስናደርግ ለምንድን ነው ማንደርስለት? እኛ የራሳችንን ህመም ለመፈተሽ ከዚህ በኋላ በ3 ቀን በ4 ቀን ቆጭ እያልን እየገመገም እኛ በዚህ level አንገምትም፣ ንግድ በደንብ ይከታተላል ብለን ነበር ምናምን አይደለም። አላያችሁትም የተባለውን comment እንወስዳለን።
የተወደዳችሁ፣ በዛሬው የጣና ፍርጥ ዝግጅታችን በሀገራችን አሁን ባለው የህልውና ዘመቻ ከቤት ንብረታቸው ተፈናቅለው በተለያዩ መጠለያዎች ለሚገኙ ዜጎች እየተደረገ ያለውን የሀብት ማሰባሰብ በተመለከተ በመረጃ እንዲህ ወደ እናንተ አደረስን። በዋናው ዝግጅታችን ደግሞ በሀገራችን በተለይም አሁን ላይ ያለውን ወቅታዊ ሁኔታ ሰበብ በማድረግ ምርት ላይ ያላግባብ ዋጋ የሚጨምሩ ነጋዴዎች ቁጥር በርከት እያለ መጥቷል። ስለዚህ የኑሮ ውድነቱም ከእለት እለት እየተባባሰ ነው የመጣው። ይህንን ለመቆጣጠርና በቀጣይ ዘለቄታዊ የሆነ የኑሮ ውድነቱን ለማረጋጋት ከማን ምን ይጠበቃል በሚል የተካሄደውን የምክክር መድረክ ደግሞ በዋናው ዝግጅታችን እንዲህ ወደ እናንተ አደረስን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በሌላ ዝግጅት እስክንገናኝ ሀገራችን ሰላም እንድትሆን እየተመኘን የዛሬውን ዝግጅታችንን በዚሁ እንቋጫለን። ጤና ይስጥልን።